So the Democrats are bleeding.
Eligible for what I've been able to do.
And as always, they're reaching out for their favorite Band-Aid, Michelle Obama.
የአሜሪካ ፕሬዝዳንታዊ ምርጫ ከወዳልታሰበ አቅጣጫ እያመራ ነው። ጆ ባይደን ተባረው ሌላ በዲሞክራቲክ ፓርቲ እጩ እንዲመጣ እየተጠየቀ ነው። ዲሞክራቶች ዶናልድ ትራምፕን ለማሸነፍ ባይደንን ይዞ መቀጠል እንደማያዋጣ ተረድተዋል። ታዲያ ማን ትራምፕን ሊያሸንፍ ይችላል ሲባል የአንድ ሰው ስም በሳምንቱ ጎልቶ ወጥቷል። የቀድሞው የአሜሪካ ፕሬዝዳንት ኦባማ ሚስት ሚሼል ኦባማ ለአሜሪካ ፕሬዝዳንትነት ተጠርታለች። እስራኤል ሌላ የሂዝቦላ ኮማንደር ገደለች። በደቡባዊ ሊባኖስ በፈጸመችው የአየር ጥቃት አንድ ከፍተኛ አዛዥ መገደላቸው ተሰምቷል። ሂዝቦላ በበኩሉ በእስራኤል የሮኬት ጥቃት በመፈጸም የአጸፋ ምላሽ ሰጥቷል። በሌላ በኩል የሀውቲ ታጣቂዎች በእስራኤል ሃይፋ ወሳኝ ኢላማ መምታቱን ተናግሯል። ሰላምና ጤና በያላችሁበት ይድረሳችሁ ውድ የሰሞነኛ ቤተሰቦች፣ እንዴት ከረማችሁ? ሰሞነኛ ወታደራዊ ለዛሬ የተመራረጡ መረጃዎችን ይዘን ተገኝተናል። ኬንያውያን ከተቃውሞ የሚመልሳቸው ጠፍቷል። ለቁጣው ምክንያት የሆነው ሕግ ቢነሳም ፕሬዝዳንት ሩቶ እስካልወረደ ድረስ ወደ ቤታችን አንገባም ብለዋል። የኬንያ ነውጥን ተከትሎ የሀገሪቱ ባለስልጣናትና የፓርላማ አባላት ሊደረግ የታሰበ ደሞዝ ጭማሪ ተሰርዟል። አመፃው አሁን ተጠናክሮ ቀጥሏል። ከሰሞነኛው ጥንቅር ጋር አብራችሁን ቆዩ። ሚሼል ኦባማ የአሜሪካ ቀጣይ ፕሬዝዳንት ልትሆን ነው። የአሜሪካ ምርጫ ወደ ሌላ አቅጣጫ እያመራ ነው። ባለፈው ሳምንት መጨረሻ የተካሄደው የዶናልድ ትራምፕ እና የፕሬዝዳንት ጆ ባይደን የምርጫ ክርክር ሌላ መዘዝ ይዞ መጥቷል። በክርክሩ የነበረው የጆ ባይደን አቋም ፕሬዝዳንቱ በቀጣይ አሜሪካን መምራት ይችላሉ ወይ የሚል ጥያቄ ፈጥሯል። የ81 ዓመቱ አዛውንት ፕሬዝዳንት ሀሳባቸውንና ቀልባቸውን መሰብሰብ ሲያቅታቸው መታየት በዲሞክራቶች መካከል ውጥረት ፈጥሯል። ድምፃቸው አንሶ ሲናገሩ መስማትም አቅቷቸው ነበር። ነገሩ ጉንፋን ነው ቢባልም ፕሬዝዳንቱ በእርጅና አቅም ማጣታቸው ነው የታየው። የፓርቲው አባላትና የፓርቲ ደጋፊዎች ባይደን በአእምሮም ሆነ በአካል ብቁ አይደሉም፣ ይቀየሩ እያሉ ይገኛሉ። ክርክሩ እየተደረገ በነበረበት ወቅት ጭምር በርካታ የተቃውሞ ቴክስቶች ለዲሞክራት አባላት ሲላኩ ነበር ተብሏል። የፓርቲው የምርጫ እንቅስቃሴ ዋነኛ ገንዘብ ለጋሾች ሳይቀሩ የባይደን ሁኔታ እንዳበሳጫቸው ነገሩ ክሽፈት ነው ሲሉ መልእክት እንደሰደዱ ተነግሯል። ጥቂት ወራት ከቀሩት ምርጫ ፕሬዝዳንት ባይደን ከእጩነት እንዲሰረዙና በምትካቸው ፓርቲው ሌላ ሰው እንዲያመጣ ጥያቄው በርትቷል። ዲሞክራቲክ ፓርቲ በጉዳዩ በይፋ ያለው ነገር ባይኖርም ጆ ባይደን ይውረዱ ቅስቀሳ ውስጥ ለውስጥ ጦፏል። ዲሞክራቶች ዶናልድ ትራምፕን ለማሸነፍ ባይደንን ይዞ መቀጠል እንደማያዋጣ ተረድተዋል። ታዲያ ማን ትራምፕን ሊያሸንፍ ይችላል ሲባል አንድ ስም በሳምንቱ ብቅ ብሏል። የቀድሞው የአሜሪካ ፕሬዝዳንት ኦባማ ሚስት ሚሼል ኦባማ ለአሜሪካ ፕሬዝዳንትነት ተጠርታለች። ከሰሞኑ በተደረገ የሕዝብ አስተያየት ጥናት ሚሼል ኦባማ ባይደንን ተክታ እንድትወዳደር ተጠይቋል። በተደረገው የዳሰሳ ጥናት ሚሼል ኦባማ ከየትኛው የዲሞክራት እጩ ይልቅ ሚሼል ትራምፕን የማሸነፍ እድል እንዳላት ታውቋል። ሮይተርስና ኢፕሶስ ባደረጉት ጥናት ሚሼል ኦባማ 50% የመራጮች ድጋፍ ስታገኝ ትራምፕ 39% ድምፅ አግኝቷል። 4% አሜሪካውያን ደግሞ ማንንም አንመርጥም ብለዋል። ሚሼል ኦባማ ወደ ነጩ ቤተ መንግስት መመለስም ሆነ በምርጫ ለመወዳደር እቅድ እንደሌላት ትናገራለች። ዲሞክራቶች እሷን ካልሆነ ሌላ ሰው አምጥተው ጆ ባይደንን ቢተኩ ትራምፕን የማሸነፍ እድል ጠባብ ነው ተብሏል። ሚሼል ኦባማ እጩ ሆና እንድትወዳደር ጫናም እየተደረገ ነው። የነጩ ቤተ መንግስት ግን ባይደን በምርጫ ክርክር ቀሽም አቋም ቢያሳዩም ከዛ መልስ በጥንካሬ አሜሪካን እየመሩ ነው ብሏል። ባይደን አሁን ፕሬዝዳንታዊ እጩ ሆነው ይቀጥላሉም ብሏል። ሆኖም ጥቂት ጊዜ በቀረው ምርጫ እጩ ሰርዞ ሌላ ማምጣት ይቻል እንደሆነ ከዚህም ከዚያም ጥያቄዎች እየተነሱ መላምቶች እየተሰጡ ነው። ጆ ባይደን ከምርጫው ሊወገዱ የሚችሉበት አንደኛውና ቀላል መንገድ ፕሬዝዳንቱ ራሳቸው አልችልም ብለው እጩነታቸውን ካነሱ ነው። ይሄ ከሆነ ሚሼል ኦባማ ተክታቸው መቅረብ ትችላለች። ግን ጆ ባይደን ከምርጫው ለመውጣት ምንም አይነት ፍላጎት አላሳዩም። በአሜሪካ የምርጫ ታሪክ አንድ ፓርቲ እጩን በስተመጨረሻ ሰዓት ሲያነሳ አይታወቅም። አንድ እውነት ግን ግልጽ ነው። አብዛኛው ዲሞክራት ባይደን አሜሪካን በቀጣይ 4 ዓመት መምራት አቅም እንደሌላቸው አምኗል። ሌላው የዲሞክራቶች ስጋት ደግሞ ትራምፕ አሸናፊ ሆነው ወደ ስልጣን ቢመጡ የአሜሪካ ዲሞክራሲ የህልውና አደጋ ውስጥ ይገባል የሚል ነው። ሚሼል ኦባማ በሁሉም ዘንድ ተቀባይነትና አድናቆት ያላት ሰው ናት። ምናልባትም የአሜሪካ የመጀመሪያዋ ሴት ፕሬዝዳንት በመሆኑ የሂላሪ ክሊንተንን ህልም ትሞላ ይሆናል። ሚሼል ኦባማ የአሜሪካ ፕሬዝዳንት ብትሆን እርሶ ምን ይላሉ? ሀሳቦን በ comment ያካፍሉን። እስራኤል የሄዝቦላ ኮማንደርን ገደለች።
እስራኤል በደቡባዊ ሊባኖስ በፈጸመችው የአየር ጥቃት አንድ ከፍተኛ አዛዥ መገደላቸውን ሂዝቦላ ገለጸ። በኢራን የሚደገፈው የታጣቂ ቡድን በእስራኤል የሮኬት ጥቃት በመፈጸም የአጸፋ ምላሽ መስጠቱንም አስታውቋል። መሐመድ ኒማህ ናስር በእስራኤል ጥቃት የተገደሉ የሂዝቦላ ከፍተኛ አመራር አባል ናቸው። ለ9 ወራት ያህል በዘለቀው የድንበር ዘለል ጥቃት በእስራኤል ከተገደሉ ታጣቂ አንዱ ሲሆኑ ይህ ጥቃት ወደ ሙሉ ጦርነት እንዳይቀየር ስጋት ተፈጥሯል። ሂዝቦላህ ለግድያው ምላሽ በሚል 100 ሮኬቶችንና ሚሳይሎችን በእስራኤል ወታደራዊ ኢላማዎች ላይ ማስወንጨፉን ተናግሯል። ባዶ ስፍራ ላይ የወደቁ በርካታ ሮኬቶች እሳት ከማስነሳት ውጭ ምንም አይነት ጉዳት አላደረሱም ሲል የእስራኤል ጦር አስታውቋል። ናስር ከደቡብ ምዕራብ ሊባኖስ ሮኬቶችን ለማስወንጨፍ ኃላፊነት ያላቸው የሂዝቦላህ እዝ አዛዥና በርካታ የሽብር ጥቃቶችን በመምራት የሚታወቁ ናቸው ሲል ጦሩ አክሏል። ባለፈው ወር ሂዝቦላህ በአንድ ቀን ከ200 የሚበልጡ ሮኬቶችንና ሚሳይሎችን ወደ ሰሜናዊ እስራኤል እንዲያስወነጭፍ ምክንያት ከሆነውና በእስራኤል ጥቃት ከተገደለው ታሌብ ሳሚ አብዱላህ ጋር በትብብር ይሰራ ነበር ሲል ገልጿል። የሀውቲ ታጣቂዎች በእስራኤሏ ሃይፋ ወሳኝ ኢላማ መቱ። የሀውቲ ታጣቂዎች በእስራኤል ሃይፋ ወሳኝ ኢላማ ላይ ጥቃት ማድረሳቸውን ገለጹ። የሀውቲ ታጣቂዎች በትናንትናው ዕለት በኢራቅ ከሚንቀሳቀሰው ታጣቂ ጋር በመሆን በእስራኤል ሃይፋ የሚገኝ ወሳኝ ኢላማ መምታታቸውን ገልጸዋል። የሀውቲ ቃል አቀባይ ያህያ ሳርአ በቴሌቪዥን ባስተላለፈው መልእክት ወታደራዊ ኦፕሬሽኑ የተካሄደው በበርካታ ባለክንፍ ሚሳይሎች ነው ብሏል። ቃል አቀባዩ የተመታው ኢላማ ምን እንደሆነ አልገለጸም። የሀውቲ ታጣቂ ቡድኖች ከእስራኤል ጋር እየተዋጋ ላለው የፍልስጤም ታጣቂ ቡድን ሐማስ አጋርነት ለማሳየት ከባለፈው ህዳር ጀምሮ በመርከብ መስመሮች ላይ የድሮን እና የሚሳኤል ጥቃት እያደረሱ ይገኛሉ። በኢራን እንደሚደገፉ የሚነገርላቸው የሀውቲ ታጣቂዎች በመርከቦች ላይ የመጀመሪያውን ጥቃት የሰነዘሩት ባለፈው ህዳር ወር ነበር። ታጣቂዎቹ እስካሁን በሰነዘሯቸው በርካታ በደርዘን የሚቆጠሩ ጥቃቶች ሁለት መርከቦች ያሰጠሙ ሲሆን ሌላ አንድ ደግሞ በቁጥጥራቸው ስር ውለዋል። በእነዚህ ጥቃቶች ሶስት የመርከብ ሰራተኞች ተገለዋል። አሜሪካና እንግሊዝ በቀይ ባህርና በኤደን ባህረ ሰላጤ በመርከቦች የሚደርሰውን ጥቃት ለመከላከል በሀውቲዎች ላይ ዘመቻ ከከፈቱ ቆይተዋል። ሀገራቱ የመን ውስጥ በሚገኙት የሀውቲ ይዞታዎች ላይ ጥቃት እያደረሱ መሆናቸውን ገልጸዋል። ሆኖም ግን ይህ እርምጃ ታጣቂዎቹ በመርከቦች ላይ የሚያደርሱትን ጥቃት ማስቆም አልቻለም። የሀውቲ ታጣቂዎች እስራኤል በጋዛ የምታደርሰውን ዘመቻ ካላቆመችና በቂ የሰብአዊ እርዳታ የማይገባ ከሆነ በቀይ ባህር በሚንቀሳቀሱ መርከቦች ላይ እርምጃ መውሰዳቸውን እንደሚቀጥሉ መግለጻቸው ይታወሳል። የኬንያ ነውጥ የባለስልጣናት ደሞዝ ጭማሪን አሰረዘ። አመፃው አሁንም ቀጥሏል። የበርካታ ሰዎችን ሕይወት የቀጠፈውን የኬንያ ህዝባዊ ተቃውሞ ተከትሎ ለሀገሪቱ የፓርላማ አባላት ታቅዶ የነበረው የደሞዝ ጭማሪ እንዲቆም ተደረገ። ህዝባዊውን ተቃውሞ ተከትሎ የሀገሪቱ ፕሬዝዳንት ዊሊያም ሩቶ እቅዶቹ እንዲከለሱ ትዕዛዝ መስጠታቸውን ተከትሎም ነው ይህ እርምጃ የተወሰደው። የተለያዩ የግብር ጭማሪዎችን የያዘው የፋይናንስ ረቂቅ ህግ በሀገሪቱ የተነሳው ተቃውሞ ፕሬዝዳንት ሩቶን እንዲሰርዙት ካስገደዳቸው ከአንድ ሳምንት በኋላ ነው ይህ ውሳኔ የተላለፈው። የደሞዝና የጥቅማ ጥቅም ኮሚሽን ሊቀመንበር ሊን ሚንጊች ለመንግስት ባለስልጣናት ሊደረግ የነበረውን የደሞዝ ጭማሬን በአሁኑ ጊዜ ባሉ የምጣኔ ሀብት እውነታዎች ምክንያት እንዲቆም ተደርጓል ሲሉ ትላንት ተናግረዋል። ኮሚሽኑ መጀመሪያ ለፌዴራል ባለስልጣናት 2% ጭማሬና እንዲሁም ለዳኞችና የክልል ባለስልጣናት 5% ጭማሬ እንዲደረግ አስቀምጦ ነበር። ሀገሪቱ የፋይናንስ ቀውስ ላይ ናት እየተባለ ባለችበት ወቅት ለባለስልጣናት እንዴት ደሞዝ ይጨምራል የሚሉ ጥያቄዎችም እየተነሱ ነበር። ኮሚሽነሯ እንዳሉት እዚህ ውሳኔ ላይ የተደረሰው ከብሔራዊ ግምጃ ቤት ጋር ውይይት ከተደረገ በኋላ መሆኑን ገልጸዋል። ኮሚሽኑ የደሞዝ ጭማሬው ከዚህ ወር መጀመሪያ ጀምሮ ተፈጻሚ እንዲሆን የሚያደርግ ማስታወቂያም ባለፈው ዓመት አውጥቶ ነበር። በግብር መደራረቦችና ከፍተኛ የኑሮ ውድነት እየታገለ ያለው የኬንያ ሕዝብ ተጨማሪ ግብር አንከፍልም የሚል ተቃውሞ ካሰማ በኋላም ነው የፕሬዝዳንት ሩቶ መንግስት የፋይናንስ ህጉን የሰረዙት። በርካቶች መንግስት በመጀመሪያ ወጪውን መቀነስ አለበት ሲሉ የተቹ ሲሆን ፕሬዝዳንት ሩቶም ይህንን እንደሚያከናውኑ ቃል ገብተዋል። የገዢው ፓርቲ ጥምረት ሴናተር የሆኑት አሮን ቼሩየትን ጨምሮ በርካታ የፓርላማ አባላት የደሞዝ ጭማሬው ውድቅ እንዲደረግ ጠይቀዋል። የገዢው ፓርቲ አጋር የሆኑት የተቃዋሚ ፓርቲ ፓርላማ ተወካይ የሆኑት አዳን ኬይናን።
ተመሳሳይ አስተያየት ሰጥተው የታሰበው ጭማሬ የህዝቡን ድምፅ መስማት የተሳነው ሲሉ ተችተውታል። ሩቶ ወደ ስልጣን ከመጡ በኋላ በተነሳው ከፍተኛ ህዝባዊ ተቃውሞ 39 ሰዎች መገደላቸውን የሀገሪቱ ሰብአዊ መብት ኮሚሽን ገልጿል። በዚህ ሳምንት ማክሰኞ በቀጠለው ተቃውሞ ሱቆችና የተለያዩ መደብሮች ሲዘረፉ የታዩ ሲሆን ፖሊስ በህገወጥነት የተሳተፉ ያላቸውን የ38 ሰዎችን ፎቶዎች ይፋ አድርጓል። ውድ ቤተሰቦቻችን፣ የዛሬው መረጃችን ይህን ይመስል ነበር። መረጃውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።